ሰላም ሰላም፣ እንዴት ናችሁ? ዛሬ እንደ ሁልጊዜው የምንወዳቸውንና የምናደንቃቸውን የቱርክ ተዋናዮች የህይወት ታሪክ የማቀርብላችሁን ፕሮግራም ይዤ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት የቱርክ ምርጥ ተዋናይ የምትባለውን ቤኑን ይልድርማሊን ነው። በቃና ቴሌቪዥን የሚተላለፈው ያልተፈታ ህልም ላይ ሀቲስ ሰርካዲ ሆና የምትተውን ሴት ናት። እውነተኛ ታሪኳን እንከታተላለን። ከእናንተ የሚጠበቀው subscribe ያደረጋችሁ like፣ share፣ comment ነው። Subscribe ያላደረጋችሁ subscribe የምትለዋን በመንካት የደውል ምልክቷን በማብራት የቻናሌ ተከታታይ ይሁኑ። ወደ እውነተኛ ታሪኳ ከመግባቴ በፊት የማብራራላችሁ አንዳንድ ነገሮች አሉ። ብዙ ኢትዮጵያ ላይ የሌላችሁ ሰዎች እነዚህ ቃና ቴሌቪዥን ላይ የሚታዩ ተዋናዮችን አታውቋቸውም። ብዙዎቹ share አድርጌ በማሳያችሁ ሰዓት ስለማናውቃቸው ነው ትሉኛላችሁ። ግን አገር ውስጥ ያላችሁ ሰዎች የቃና ተከታታይ የሆናችሁ እነዚህ ሰዎች ታውቋቸዋላችሁ። ሀቲስ ማለት ሀቲስ ሰርካዲ በአጠቃላይ ያልተፈታ ህልም ላይ የባህርና የሽሪን እናት ሆና የምትሰራ ጥሩ እናት ናት። የተወለደችው እንደ አውሮፓውያን አቆጣጠር ህዳር 22 ቀን 1969 ዓ.ም በቱርኳ ኢስታንቡል ነው። የቱርክ ተዋናይ ናት። ቤተሰቦቿ ከመቄዶኒያ እና ከክሬታን ግሪክ የተሰደዱ የቱርክ ተወላጆች ናቸው። የተማረችው ኤርኮች የሴቶች high school ትምህርት ቤት ውስጥ ነው። የተመረቀችው ደግሞ በኢስታንቡል ዩኒቨርሲቲ በ conservatory የትምህርት ክፍል እንደ አውሮፓውያን አቆጣጠር በ1990 ነው። እንደ አውሮፓውያን አቆጣጠር በ1990 እስከ 1991 በዌስት ሚኒስተር የጎልማሶች ትምህርት ተቋም ለንደን ውስጥ ልምድ አግኝታለች። በ1994 በአግሪያ ጁንስ ፊልም ላይ ባሳየችው ምርጥ ትወና በስድስተኛው የአንካራ ፊልም ፌስቲቫል ሽልማት ላይ በጣም ተስፋ ሰጪ አዲስ ተዋናይ ተብላ ተሸልማለች። እንደ አውሮፓውያን አቆጣጠር በ1999 ኬስ ፓራ ኬስ በተባለው ፊልም ላይ ባሳየችው ድንቅ ብቃት እጅግ በጣም ጥሩ ተዋናይ በሚል ዘርፍ በሴድሪ አሊስኪ Award አሸናፊ ሆናለች። እንደ አውሮፓውያን አቆጣጠር በ1995 ከተዋናይ ቡለንት ኢሚን ያለር ጋር ተጋቡ። አንድም ልጅ አላቸው። ከ25 በላይ የቴሌቪዥን ድራማዎችን እንዲሁም ከ13 አጫጭር ፊልሞችን ሰርታለች። ቤኑን ሁሉንም የሰብአዊ ስራዎች ትሰራለች። በጎ ተግባራትንም ታደርጋለች። እንደ ሌሎቹ ታዋቂ የቱርክ አክተሮች ብዙ ስራዎች ላይ ተሳትፋለች። ለእሷ ለዛሬ ያስኩላችሁ ታሪክ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ውድ የዳሎል ቲዩብ ተከታታዮች ለዛሬ ይዤላችሁ የቀረብኩት የቤኑን ታሪክ ይሄን ይመስላል። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ሰላማችሁ ይብዛ። ቻው ቻው።